ወንድም ሚስት ናት። ውስጥ ደግሞ ቅርብ ጊዜ እየታመመ ያለው ሰው በእግዚአብሔር መንፈስ አይ ማን ነው? እ? የእሱ እናት፣ የባለቤትሽ እናት። እግዚአብሔር የአማኝን ኮቴ የሚቀጥረው እርጋሜው ሽባ ያደርጋል። ወገብሽ ላይ አንዳንድ ጊዜ እያመመሽ ከዚህ ጀምሮ ታች ያለው part ኡን paralyze ለማድረግ እግርሽ ላይ የተሰራ መሳሪያ ዛሬ በኢየሱስ ሰብሬያለሁ። ከስድስት መሃል የአንደኛው ዕጣ ወደ አሜሪካ ለኢትዮጵያ ተነስቶ አየው፣ ዕጣውን አወጣለሁ፣ አፈጥናለሁ፣ ኃይል እሆናለሁ። ክብር ይሁን። ጋሼ ሰዎች ክብር ይሁን። ቄስ ነህ? የት ነው የምታገለግለው? ቄስ ነህ? ብድግ በይልኝ። እያለቀሽ ለመጣሽው ጉዳይ እግዚአብሔርን ቀድሜ አይቻለሁ። እያለቀሽ ነው የመጣሽው እ የኔ ጉዳይ እግዚአብሔር ሆይ ለአንተም አይታይም ወይ እያልሽ እያለቀሽ እግዚአብሔር ሆይ የኔ ነገር ካንተም ተሰውሯል ወይ እያልሽ ነው የመጣሽው። እግዚአብሔር በእርግጥም ዛሬ ይናገረኛል እያልሽ ከቤት እስከዚህ እያለቀሽ ነው የመጣሽው። እጅን ዘርጋልኝ። እግዚአብሔር ያስለቀሰው ራሱን አናቱን ይመታዋል። ያስለቀሰው እያየ አንተ በፊታቸው በክብር ታልፋለህ። ክብር ይሁን። ሀሹ አይዞሽ። ዋጋ የከፈልሽበት፣ ተስፋ ለቆረጥሽበት ጉዳይ፣ አልቅሰሽ ላበቀሽው ጉዳይ እግዚአብሔር ጣልቃ ገባል። ከእንግዲህ በኋላ ተስፋ መቁረጥ አይሆንብሽም። ከእንግዲህ በኋላ አታለቅሽም። አንዳንድ ጊዜ ጠላት እየመጣ ሙጪ ተስፋ የለሽም እ ከዚህ በኋላ ቀን አይወጣልሽም እያለ ሁሌ ይመጣል። እሱም ብቻ አይደለም፣ በህልምም ጭምር አንዳንድ ጊዜ የሞቱ ሰዎች ይመጣሉ፣ ያጨናንቁሻል። ማታ ራሱ ጥሩ ህልም እያየሽ ነው ያደርሽው። ለአማኝ አዋጅ አለኝ። በተኛበት መኝታ ጭምር አንተን የሚያዋክበው ሽባ ይሆናል፣ ይገለበጣሉ። የሚገፉ ሁሉ ይገፋሉ። ዊላታ ዤል አልደልታ ስራና ተላቦስ እግዚአብሔር አይችሻለሁ።
ሃሌሉያ።
እኔ ከአንቺ ጋር አለሁ።
አሜን።
ክብር ይሁን።
አሜን።
አረ ኢየሱስ ጌታ።
አሜን።
አረ ኢየሱስ ጌታ ነው።
አሜን።
ታመነች ላንቺ ምንሽ ነች?
ታመነች።
አዎ።
የባለቤቴ ወንድም ሚስት ናት።
የባለቤትሽ ወንድም ሚስት ናት።
አዎ።
የት ነው ያለችው?
ውጭ ሀገር ናት።
እ?
ውጭ ሀገር።
ውጭ ሀገር ናት። ለእሷም የተዘጋጀ ሞት ሲቀጥል ለአንቺም የተዘጋጀ ቤተሰቦችሽ ውስጥ ደግሞ ቅርብ ጊዜ እየታመመ ያለው ሰው በእግዚአብሔር መንፈስ አያለሁ።
አዎ።
ማን ነው?
አዎ፣ የእሱ እናት።
እ?
የእሱ እናት።
የእሱ እናት፣ የባለቤትሽ እናት።
አዎ።
አማችሽ ማለት ነው። ለአማኝ አዋጅ አለኝ። እዚህ ቁጭ ብለህ ቤተሰቦችሽ ውስጥ ያለው ጭምር ታራግፋለህ፣ ትገለበጠዋለህ፣ ትመታዋለህ። እግዚአብሔር የአማኝን ኮቴ የሚቀጥረው እርጋሜው ሽባ ያደርጋል። ቪዳንታ ዤል አልደንታ ፍራዳታ ቦታ ዜላ ቤታ እግዚአብሔር እንደዚህ ይለኛል። በሱ ስምም በአንቺ ስም በዚች ልጅቷ ስምና በአማች ስም እየተሰራ ያለውን መርገምን ዛሬ ስብሬያለሁ፣ ስብሬያለሁ። ሞት ይገባ ወደ ቤታቸው አይገባም። ይሄንን እየተናገርኩ ሳለሁ ለአንቺ ራሱ እዚህ ወገብሽ ላይ አንዳንድ ጊዜ እያመመሽ ከዚህ ጀምሮ ታች ያለው part ኡን paralyze ለማድረግ እግርሽ ላይ የተሰራ መሳሪያ ዛሬ በኢየሱስ ሰብሬያለሁ።
አሜን።
ተሰበረ፣ ተሰበረ።
አሜን። አሜን።
እግዚአብሔር ጣልቃ ገብቻለሁ።
አሜን።
አዋጅን በአዋጅ ይገለብጣል።
አሜን።
ይሄንን መልእክትን እየተናገርኩሽ ሳለው ከነሱ በስተጀርባ በኩል የሆነ ውሃ የሚሄድበት ቦይ አለ።
አዎ።
ከላይ እስከ ታች የሚሄድ ትልቅ ቦይ አለ።
አለ። አዎ።
ይሄ ቦይ ወደ ታች ወረድ ይልና እንደዚህ ሰፋ ያለ መንገድ ይሆናል። ወረድ ይልና የሆነ ደግሞ እንደዚህ የሚሄድ ድልድይ ምናምን ያለበት ቦታ አለ።
ልክ ነው፣ ልክ ነው።
እ? በዛ ድልድይ አልፎ የሚመጣ ነገር ግን በማዘር ላይ የተሰራ ያለው ሴራና
የእነሱ ቤተሰብ ሰዎች እዛ ናቸው። አዎ።
ቤተሰቦች እዛ ናቸው።
አዎ።
ከቤተሰብ ውስጥ እየተጣለ ያለው ቁጭ ብሎ እየሰራ ያለው መርገምን ዛሬ በኢየሱስ ገልብጫለሁ። አማኝ አዋጅ አለ። በአንተ ስም በአንቺ ስም የሚያስደግሙ ደጋሚዎች ሽባ ይሆናል።
አሜን።
ጣልቃ ገብቻለሁ።
አሜን።
በአንቺም የተሰራ መሳሪያ አይከናወንም።
አሜን።
ከማዘርም ተመቷል።
አሜን።
ከባለቤትሽ ወንድም ሚስት ላይ የተሰራ መሳሪያ ተሰበረ።
አሜን።
ይህን ለእነሱ እየተናገርኩ ሳለሁ ለአንድ ሰው እግዚአብሔር መንፈስ ይለኛል፣ ሸይጣንም ሰውም ወዳጅም ጠላትም የማይዘጋ በር ይከፍታል። የማይዘጋ በር ለአንድ ሰው ይከፈታል፣ ይከፈታል፣ ይከፈታል። ከዛሬ ቀን ጀምሮ ከእግዚአብሔር መልእክት ጋር በ direct እንዳትገናኝ የሚዋጋ ወገቡ ይወጋ። ንፋስ ፊት እንደቆመ ትቢያ ይሆን።
አሜን።
አሜን።
እግዚአብሔር ከዛሬ ቀን ጀምሮ ረጋሚውን ሽባ ያርጋው።
አሜን።
እነሱ ሰፈር ነች፣ ጠይም ነች፣ ጠይም ናት፣ መካከለኛ ነች።
ጠይም ናት። አዎ። አዎ። አጭር ነች፣ መካከለኛ።
እነዚህ እግዚአብሔር እንደዚህ ይለኛል፣ በእሷ ጀርባ ቁጭ ብሎ የሚሰራ መሳሪያ ዛሬ ሰብሬያለሁ።
አዎ።
ይሄንን ስናገር የአንድ ሰው መዝገብ ዛሬ ማታ ይፈትሻል።
አሜን።
ኧረ የሞት መልእክተኛ ወደ ቤታቸው አይገባም። አንድ ሰው በደንብ አሜን አይልም? ይሄንን እየተናገርኩ ሳለሁ ወደ ቤታችሁ ተልኮ ያለውን ተላላኪውን ዋነኛውን እግዚአብሔር ቀጧለሁ። ሰላም ይሆናለሁ። ሰላቢ መንፈስ ይመተዋለሁ። ይሄን ስናገር ሳለሁ ከላይሽ ላይ አሁን በሽታ ተራግፎ አየሁ። Check አድርጊ እስኪ እግርሽን ወገብሽንም check አድርጊ። ምንም የለም።
የለም።
አሁን ስትጸልይ ነው ተወሽ። ስትመጪ ግን እያመመሽ ነበር። እ ሀይባ ይሄንን እየተናገርኩ ሳለሁ አንድ ሰው እዚህ አሜን ስል ሆስፒታል ላይ እየታከመ ያለው በሽተኛ ጭምር እግዚአብሔር ዛሬ አድናለሁ። ፈውስ ይሆናሉ አለ። አንዳንድ ሰዎች አላችሁ የእግዚአብሔር ሞገስና ክብር ግንባራችሁ ላይ ይሆናል፣ ሟርተኛው በፊታችሁ ይደፋል። የሚራገመውን ከዛሬ ቀን ጀምሮ እጅ እግሩ ታስሮ ወደ ቤት ይገባል። ቤታችሁና ህይወታችሁ ኑሯችሁ ከዚህ በኋላ በእግዚአብሔር ይታደሳል። እግዚአብሔር ሰላም ይሆናለሁ፣ ኃይል ይሆናለሁ፣ አቅም ይሆናለሁ።
አሜን። አሜን። አሜን።
እየተጨነቅሽ ላለሽ ጉዳይ በሙሉ የእግዚአብሔር ፈውስ ገብቷል።
አሜን።
ስራ እየሰራ ነው ባለቤትሽ?
አዎ።
እ?
አዎ።
አሁን ስራ ከሄደበት እሱ በሰላም እ?
አሜን። አሜን።
እ? ይዘሽው ነይ።
እሺ።
ሊሰራ በሄደበት ታሞ ሰው ደግፎት ወደ ቤታችሁ እንዲያመጣ የተሰራ መሳሪያ ዛሬ ጣልቃ ገብቼ አበላሽ። ሰሞኑ ደግሞ እንደ ራስ ምታት ሆኖ እሱ እኮ ዝም ብሎ ያጨናነቀው ነው።
አዎ፣ ያመመኝ ነው።
እ?
ያመመኝ ማታም ያመመኝ ነው ያለኝ።
ማታም ያመመኝ ነው ያድረው።
አዎ።
ለአማኝ ልጸልይለት እጃችሁ ትዘረጋላችሁ። እዚህ አሜን ትላላችሁ። ከቤተሰቦቻችሁ ላይ እግዚአብሔር እሾኩን ይነቅላል። የሆነ ሰው ቤት ያለ ጊዜ የመጣ ያለው በሽታ ከርስን እግዚአብሔር ይሰብራል። እግዚአብሔር አምላክ ይሰብራል። እስቲ አንድ ጊዜ አዋጁ ተገለበጠ በሉ። አዋጁ ተገለበጠ። እግዚአብሔር ቤታችሁን target አድርጎ እየሰራ ያለው መንፈስን ዛሬ ሽባ አድርጎታል። ቤታችሁ ሰላም ሆነ፣ ደስታ፣ እረፍት ወደ ቤታችሁ ገባ።
አሜን።
የተሰራባችሁ ማንኛውም መሳሪያ አይከናወን።
አሜን።
ተሰበረ።
አሜን።
እስቲ ተሰበረ በልልኝ።
ተሰበረ።
እግዚአብሔር ጣልቃ ይገባል።
አሜን።
ነገራችሁ እየጨመረ ይጨምራል።
አሜን።
ሰላምሽ ብዙ ይሆናል።
አሜን።
ቀና የምትልበት ጊዜ ሆኖልሻል።
አሜን።
ይጨበጨባል እግዚአብሔር። ጋሼ ልጸልይልህ። እኔ አሁንማ ተረኛ ነኝ በልልኝ።
እኔ አሁን ተረኛ ነኝ።
ጋሼ በእግዚአብሔር መንፈስ ምን አያለው? ብዙዎችን ማውጣት የምትችል አቅም በውስጥ ላይ እያለ ግን ወደኋላ እያስቀሩ ነው። መሄድ ስትችል እየጎተቱ ነው። ሲቀጥል ደግሞ ብዙ ምዕራፍ እግዚአብሔር አዘጋጅቶ ሳለ እያደከሙ ቁጭ ብለሃል። ከዚህ በኋላ ግን በክብር ትነሳለህ፣ በስልጣን ትነሳለህ። አንተ ብቻ አይደለም፣ ለብዙ ሰዎች የተዘጋውን ደጅ እግዚአብሔር በአንተ ይከፍታል።
አሜን።
እ?
አሜን።
1995 ላይ የት ነበር አንተ?
1995 ላይ አካባቢ ላይ የሆነ ፕሮጀክት ስራ መስራት ጀመርኩ።
አዎ። እሺ።
ወንጌል እያገለገልኩ ከዛም በኋላ እሱን ስራ ቀጠልኩ። Phase out አደረገ በኋላ እድሜ
እሺ።
ከዛም በኋላ እያገለገልኩ ነው።
አሁንም ያገለገልክ ነው። ግን ያኔ ዘግቶ ያንተ በር እንዳይንቀሳቀስ አንተም እንዳትሄድ economically አንተን እየመታ ቤትን እየመታ የቆየ መንፈስን ዛሬ እዚህ ሽባ አድርጌያለሁ። ለጋሼ ነገሩ ሲለቀቅ ያንተ ጉዳይ ተለቀቀ። የእሱ ብቻ አይደለም የሚለቀቀው፣ ዛሬ የሰባት ሰው መዝገብ ይፈተሻል። ያንተ ነገር ተለቀቀ። እግዚአብሔር መንፈስ እንደዚህ ይለኛል፣ አትቆምም፣ ኃይልን አድሳለሁ፣ በክብር አነሳሃለሁ፣ በኃይል አስታጥቅሃለሁ። ቁጭ ብለህ የምትበላበት ለብዙ ሰዎች መንገድ የምታሳይበት ጊዜ ከፊት እየመጣ ነው። ልጅ አለ?
አለ።
ስንት ልጅ? ስድስት ልጅ። ከስድስት መሃል የአንደኛው እጣ ወደ አሜሪካ ይግባ።
አሜን።
እ?
በጣም በጣም ጸሎት።
ሄደው ለኢትዮጵያ invest የሚያደርግ ልጅ ተነስቶ አየው፣ እጣውን አወጣለሁ፣ አፈጥናለሁ፣ ኃይል እሆናለሁ።
አሜን። አሜን። አሜን።
ክብር ይሁን።
አሜን።
ጋሼ ሰዎች ዩኤል ክብር ይሁን።
አሜን።
ቄስ ነህ? የት ነው የምታገለግለው?
መካነ ኢየሱስ ቄስ ነህ። የቄስ ኢዩኤል ልጅ ተብለው አሜሪካን ላይ ትልቅ ፊት ለፊት ቦታ ላይ ተቆጣጥሮ እግዚአብሔር የጎበኘው ሰው ካገለገለ እሱ ያገለገለ ሲባል ምድር ላይ ያንተ ስምም ጭምር የሚያስከብር ልጅ ከቤት ላይ ይነሳል። እግዚአብሔር ካሳ ይከፍላል። ለጋሻ እየጸለይኩ ሳለ ለአንድ ሰው ለረጅም ጊዜ የተያዘው ነገር ይለቀቃል፣ ይለቀቃል፣ ይለቀቃል። ኃያል ሰው ከቤት አነሳለሁ፣ ኃይለኛ ሰው አድርጋለሁ። እግዚአብሔር ለአንተ ባጀት ይሆናል፣ ጉልበት ይሆናል፣ አቅም ይሆናል። አሁን በዚህ እድሜ አንተ ለብዙ ሰዎች እርዳታ የሚሰጥበት እየተቀበልክ አይደለም፣ እየሰጠ ለማገልገል የሆነ በር ትከፈታለህ። ክብር ይሁንልህ። ጋሼ መቀበል ደስ ይልሃል ነው ወይስ መስጠት ነው ደስ የሚልህ?
መስጠትን የመሰለ ነገር ምን አለ?
እ?
መስጠትን የመሰለ ነገር ምን አለ?
መስጠት ነው የምትፈልገው፣ ግን እኮ ብዙ ነገሮች ተይዞብሃል።
በጣም አሁን እንደውም ማገልገል የምፈልግ በመስጠት ማገልገል የምፈልግ።
በመስጠት ማገልገል ትፈልጋለህ፣ ግን ተይዞብሃል።
መቀበል ያሸማቅቀናል።
እኮ ግን እኮ ግን ተይዞ ነገር ቁጭ ብለህ እግዚአብሔር ሆይ የት አለ ቤት በኩል ትከፍትልኛለህ?
አፋችንን ዘጋ።
ማንን ላስነሳ ከመሬት ማንን ሊደግፍ ከየት ላገኝ? እግዚአብሔር ሆይ በር አትከፍትልኝም? ያንተ ጩኸት ይሄ ነው። ግን ተይዞብሃል። የተያዘውን ዋነኛው ቁልፉን ዛሬ ሰብሬያለሁ። ለአንድ አማኝ አዋጅ አለ። አንተና በረከቱ እንድትገናኙ በኢየሱስ ቃል አውጃለሁ። እስኪ አንድ ጊዜ ላይዘጋ ተከፈተ በሉ። ድገምና ይደገምና ከዛሬ ቀን ጀምሮ ያንተ ዕጣ በአደባባይ ወጥቷል። ከቤቲ ትውልድ ይነሳል። የከለከሉ ሰዎች፣ የገፉ ሰዎች፣ መልካም መስሉ ከወንድ ወንበር ላይ ቁጭ ብሎ ለወንበር ሽሚያ አንተን የሚገፉ ክብርን ያያል። ወይኔ ለጋሼ እየጸለይኩ ሳለ ለአንድ ሰው የሆነ ነገር መጣ። እጅን ወደፊት ዘርጋ። ከዛሬ ቀን ጀምሮ የሚናቁ ሰዎች፣ የሚተቹ ሰዎች ያንተ ክብር ከፍ ብሎ በአደባባይ ያያል።
አሜን።
ከማይቀበሉ ሰዎች ይቀማሉ፣ ግን ለሚቀበሉ ሰዎች እጅ ከዘርጌ ልባርክ። ሰባት ትውልድ ላይ ማንም ካላየው ክብር ጋር እግዚአብሔር ያገናኛል። አንተ ተገናኘው ስል እርግጥ አድርጎ አሜን ስል ይሁን። እግዚአብሔር ከምሕረቱ ጋር አገናኛለሁ፣ ከክብሪ ጋር አገናኛለሁ፣ እንደገና አቆማለሁ። ይሄንን እየተናገርኩ ሳለው ያንተ ቤት እንዲህ የሚያይ አየሁ።
ቤቴ?
አዎ አዎ፣ እንዲህ ያያል። አንተ እንደዚህ ትገባለህ። እንደዚህ በኩል ትንሽ ዳገታማ ቦታ አለ። ሄድ ስል እንደዚህ ደግሞ ሄድ ካለ በኋላ ከፊት ለፊት እንደዚህ ሰፋ ያለ መንገድ አለ። ያ መንገድ እንደዚህ ይታጠፋል። ቀጥ ብሎ አንድ መንገድ ወደ ታች ይሄዳል። እዛ መንደር እንደዚህ ሜዳማ የሆነ ሰፋ ያለ ቦታ አለ።
አለ።
እዛ ቦታ ላይ ለምስጋና ሰው ሁሉ ከሩቅ ከቅርብ ሲሰበሰብ አየሁ። ለጋሼ እየጸለይኩ እጅን ለሚዘረጋ ተረኛ ለሆነ ሰው መልእክት አለኝ። አንተ እዚህ አሜን ትላለህ፣ ለቤተሰቦች ዕጣ ይወጣል።
አሜን።
ያንተን ዕጣ እኔ አወጣለሁ። አቅም እሆናለሁ፣ ጉልበት እሆናለሁ። በብርድ በበሽታ አንተን ለመምታትና ወገብን ለመያዝ በአንተ ላይ የተወረወረ ያለው ቀስትን ወደ ላኪው መልሻለሁ። ጋሼ አንዳንድ ጊዜ ጀርባ ይዛል፣ አንዳንድ ጊዜ ሰውነት ይዛል። ሁሉም ግን አራግፈህ አንተ በክብር ትቆማለህ። እግዚአብሔር ከዛሬ ቀን ጀምሮ የሚታይ ፈውስ በእጅ ላይ ያስቀምጥ፣ በቤተሰቦች ላይ ያስቀምጥ። ኃይል ይሆናለሁ፣ ክብር ይሆናለሁ። እግዚአብሔር ተረኛ አድርጋለሁ፣ ኃያል ሰው አድርጋለሁ፣ አበረታሃለሁ። የወንጌል አርበኛ ተብለህ በምድር ላይ ትታወቃለህ።
አሜን።
እነ አባባ ዋንዳሮ ተብሎ ሲጠራ ሰምተህ ታውቃለህ?
በደምብ የሀገሬ ሰዎች ናቸው።
የሀገሬ ሰዎች ናቸው። ክብር ይሁን።
አሜን።
እነ ተስፋዬ ጋቢሶ ኢየሱስ ጌታ ነው። እነዛ ታላላቅ ሰዎች መሀል እሱ ሲመደብ አየሁ።
አሜን።
ጊዜ ሲመጣና ተረኛ ሰው ሲሆን አየሁ። ክብር ይሁን።
አሜን።
እንደ ቄስ በሊና ሳርካ፣ ቄስ በሊና ሳርካ ታውቃቸዋለህ?
አውቃቸዋለሁ፣ አውቃቸዋለሁ።
እነሳቸው በምድር ላይ ኃያል ሰው ሆነ እጅን ብዙ ሰዎች ስጭን አባት ስትሆን ለአማኝ አዋጅ አለ።
አሜን።
ከዛሬ ቀን ጀምሮ እግዚአብሔር በታምር ዕጣህን ያወጣል። ከሰፈር ያለፈ ክብር፣ ከመንደር ያለፈ ክብር፣ ከአካባቢ ያለፈ ክብር ዛሬ ማታ እግዚአብሔር ይሾምሃል። እግዚአብሔር እኔ እረዳሃለሁ።
አሜን።
እንደነዛ ሰዎች ሆነ እጅን የምትዘረጋበት፣ የምትጭንበት፣ የምትጸልይበት፣ የወንጌል ተላላኪዎችን የምታስፋፋትበት ጊዜ ሆኖልሃል። በጣም ትነሳለህ። አዲስ ምዕራፍ ተከፈተልህ። ለምስጋና ትቆማለህ። ቢኒያም፣ ቢኒ፣ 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 ቢኒ ተብሎ የሚጠራ ቤተሰብ ያለው ሰው ማን ይሆን? እጅን ብድግ ካደረገ ልጅ ያንቺ ምንሽ ነው? ቢኒ ያንቺ ወንድም ነው። እግዚአብሔር እንደዚህ አለ፣ አዋጁን በአዋጅ ይገለብጠዋል። የት ነው ያለው? አገር ቤት ነው። ፈጣን ነው፣ ይፈጥናል፣ ጠይም ነው።
በጣም ይፈጥናል፣ ችኩል ነው። እየፈለገ ያለው መንፈስን እግዚአብሔር መጣው።
አሜን።
ተሰባስቦ በ group እሱን እየፈለጉ ያሉ ሰዎች አሉ። ስልጣን አለው። በ group እየገፉ ነው። ስልጣን አለው። ኢየሱስ ጌታ ነው። ለአማኝ አዋጅ አለኝ። በስልጣን በምን ሽኩቻ እናንተን ለማጥፋት የሚዘጋጁ ከዛሬ ቀን ጀምሮ ይበተናል።
አሜን።
አረ ይበተናል።
አሜን።
አነ አመነበና ሀራይታን አብያ ቃጀ ቃይቶ ጋራ ዋሳንተ ምን
አሜን።
ክብር ይሁንለት።
አሜን።
እግዚአብሔር መንፈስ ይናገረኛል። በሰበብ ሰሞኑን ሰብሮ ቤት ለማስገባት ተዘጋጅቶ ያሉ ሰዎችን እግዚአብሔር አስጠነቅቃቸዋል።
አሜን።
እግዚአብሔር ያስጠነቅቃቸዋል፣ ይመታቸዋል። ሲቀጥል ደግሞ በዚህ ሰው ላይ በጣም ሆን ብሎ እየሰሩ ያሉ ሴራ በእግዚአብሔር መንፈስ አያለው። እሱ ከሚሰራበት መስሪያ ቤት እግዚአብሔር አምላክ ዋነኞችን ሟርተኞችን አባራቸዋለሁ። ያንቺ ምዕራፍ በሙሉ ተከፈተ። የሆነ ስራ ለመስራት አንቺም ጀመረሽ፣ እሱም ተበላሽቶ ሌላ ደግሞ ጀመረሽ፣ እንደዚህ ትንቀሳቀስ ያለሽ አሁን የተዘጋጀውን ይዘሽ በክብር ትቀጥላለሽ። ያንቺ እንጀራ ኢትዮጵያ ብቻ አይደለም፣ ውጭ ላይም አለ። እዚህ ግቢ ያንቺ እንጀራ እዚህ ብቻ አይደለም። ከጎን ያለው ነካት አድርግና ከዚህ በኋላ ዋጋ ይጣራ ነክቷል በል።
ከዚህ በኋላ ዋጋሽ ጣራ ነክቷል።
አትገመትም በልልኝ።
አትገመትም።
በማንም አትለካ በል።
በማንም አትለካ።
ዋጋዬ ሄዷል፣ ጣራ ነክቷል። ማንም ከዚህ በኋላ አንተን በአንተ ልጅ አይገመትም።
አሜን።
ከግምታቸው አንተ በላይ ነህ።
አሜን።
አትለካም። በውስጥ ላይ የእግዚአብሔር እንቁ ክብር አለ።
አሜን።
እንቁ ክብር ስላለ ሰፈር ላይ ተከብረህ አትቀርም።
አሜን።
አልማስ አክስት የሚሆን ሰው አለ እዚህ ጉባኤ ውስጥ? ምን ነች? አልማስ ያንተ አክስት ነች። የት ነው ያለች? ወላይታ ነው ያለችው። ያንተ አክስት አልማዝ ነች። ይኸው ለእሷ ተዘጋጅቶ ያለ ቃላት ትላለች። ለእሷ የተዘጋጀ ልቧ ጥሩ ነው፣ ሆዷ ጥሩ ነው። ምንም ያላትን ነገር ጨርሳ ብሰጥ ደስ ይላታል። ምንም ይሄ ለራሷ ማስቀራት ምናምን አታውቅም። ያገኘችውን በሙሉ ትሰጣለች። ገር ሰው ነች፣ ጥሩ ሰው ነች። ግን እሷን ለማጥፋት ተዘጋጅቶ ያለው የጠላት ስብሰባ አየሁ። ዛሬ በእግዚአብሔር ስም በትኛለሁ።
አሜን።
ለአማኝ መልእክት አለኝ። እጅን ትዘረጋለህ። ዘሮችን በክፋት የሚፈልጉ ሁሉ ከዛሬ ቀን ጀምሮ ሽባ ይሆናል።
አሜን።
በክፋት አንተን፣ ቤተሰቦችን፣ አባትን፣ እናትን የሚፈልጉ እርግጠኛ ሆኜ ነው የምናገረው፣ አይነሱም። እግዚአብሔር ይወጋቸዋል።
አሜን።
በንፋስ ፊት እንደቆመ ትቢያ ይሆናል።
አሜን።
አንተን ግን አሁን የከሰ ያለውን መንፈስ አያለሁ። ከእናንተ በስተኋላም ሄድ ስል ከፊት ለፊትም የሆነ መቃብር ያለበት ቦታ አለ። ፊት ለፊትም መቃብር አለ። ከእናንተ በስተኋላም የሆነ የቆየ መቃብር ያለበት ቦታ አለ። የቆየ መቃብር ያለበት አለ። ከፊት ለፊትም አለ፣ ከኋላም አለ። ይሄንን በእግዚአብሔር መንፈስ ሳይ ያኔ የአንተን father የበላ መንፈስ አሁን ተከትሎ መጥቶ አንተን ለመብላት ወይ ካልሆነ ደግሞ እህቱን ለመብላት ተልኮ የመጣውን የመቃብር መንፈስን በእግዚአብሔር ኃይል ዛሬ ሰብሬያለሁ።
አሜን።
እግዚአብሔር አዋጁን በአዋጅ ይገለብጣል። ያኔ ተከትሎ የመጣ ሙታን መንፈስ ያለ ጊዜ እሱን የወስደው አንተን አሁን ደግሞ ወይ እሷን እየፈለገ ያለውን ዋነኛውን ሽባ አድርገህ ከእግራችሁ በታች አስረግጥ።
አሜን።
ትዘረጋላችሁ። ከሰባት ቤታችሁ ትውልዳችሁን ሁሉ የበላ አውሬ የተገለበጠ።
አሜን።
እግዚአብሔር ጣልቃ ገብቻለሁ። አዋጁ በአዋጅ ይገለበጣል። በአንተ ላይ እግዚአብሔር ኃይል አስቀምጣለሁ። አይበላም። የእናንተ ነገር አስረግጣለሁ። በሙሉ confidence ዘና ብለህ ሄደህ እዛ ቦታ ላይ ሰፈር ላይ እንግዳ ሆነህ ትመጣለህ። ብዙ ሰዎች አቀባበል ያደርጋሉ።
አሜን።
አሳዳጆች ሁሉ ይረከቡሃል። ለአማኝ አዋጅ አለ። ያሳደደ ከዚህ በኋላ ነጠላ አንጥፎ በክብር እናያለን።
አሜን።
አቀባበል እስከሚያደርጉ ድረስ ትፈልጋለህ።
አሜን።
አዋጁ ተገለበጠ። ሰላም ወደ ቤት ገብቷል። አንደኛ።